እና ዛሬ የማሳያችሁ Google Translate እንዴት አድርገን እንትን እንበል እንጠቀመው ነው። ምክንያቱም ለምሳሌ አንድ ሰው እንግሊዝኛ የማይችል ሰው ከሆነ የእንግሊዝኛ መልዕክት ቢገባለት እንዴት አድርጎ ወደሚችለው ቋንቋ አድርጎ፣ ለምሳሌ እኔ አማርኛ ተናጋሪ ነኝ። ለምሳሌ አንድ እንግሊዝኛ ተናጋሪ ለእኔ በእንግሊዝኛ ጽሑፍ መልእክት ቢያስገባልኝ ወደ አማርኛ እንዴት አድርጌ ልተርጉመው? ሰው መጠየቅ አይጠበቅብኝም። አሁን ጊዜው የ artificial intelligence ስላለ፣ automatic interpret የሚያደርግ system ስላለን እሱን ተጠቅመን እንዴት አድርገን እንደምንጠቀም ነው። አረብኛም ቢሆን ፈረንሳይኛም የፈለገውን ቋንቋ ቢሆን እንዴት አድርገን ወደ ራሳችን ቋንቋ መመለስ እንችላለን ኢንተርኔት በመጠቀም የሚለውን ነገር ነው። ስለዚህ ምን እንዳለን Google Translate የሚል አለ። እሷን እናስገባለን። ከዛ በኋላ ቀጥታ Google Translate የሚለውን ስናስገባ ይመጣል። ስለዚህ ለምሳሌ እንዲተረጎምልን የምንፈልገው ቋንቋ ለምሳሌ ምንድን ነው? ለምሳሌ እንግሊዝኛ ሊሆን ይችላል። ስለዚህ እንግሊዝኛ ከሆነ እንግሊዝኛ አድርገን ወደ ምን ቋንቋ ይተርጎምልን ነው? ወደ Amharic። እዚህ ጋር ምኑ እናስገባለን? የሚተረጎምልን ቋንቋ እንግሊዝኛ ከሆነ ቃሉ እዚህ ጋር እናስገባዋለን። ወይ አረብኛ ወይ ፈረንሳይኛ የፈለግነው ቋንቋ ሊሆን ይችላል። ወይ ፈረንሳይ፣ ሁሉም ቋንቋ ሊሆን ይችላል። ስለዚህ ወደ ምንድን ነው የሚተረጎምልን ነው? ወደ አማርኛ ነው የሚሆነው። ስለዚህ እሱን እዚህ ስናስገባው እዚህ ጋር ትርጉም ያስቀምጥላል። ለምሳሌ ለናሙና ያክል ይሄን ባስቀምጥ "I am a student" ምንድን ነው? "I am student" ምንድን ነው? ተማሪ ነኝ ነው። ስለዚህ ይሄንን ተማሪ ነኝ የሚለውን ወደ ምን ቋንቋ፣ ወደ አረብኛም ላድርገው ካልኩ ይሄው "I am student" የሚለውን ወደ አረብኛ أنا طالب፣ أنا طالب። ስለዚህ ወደ ፈለግነው አንዳንድ ነገሮችን ለመተርጎም ነው። ስለዚህ እንደዚህ አድርገን መጠቀም እንችላለን። System ኡ ይሄ ነው ነው። አመሰግናለሁ። የ YouTube account ኤን subscribe አድርጉ እና ይህን system ተጠቀሙ ነው። ይሄ translate የሚደረገው የሚተረጎመው እዚህ ጋር ነው የሚገባው። ከዛ ትርጉሙን ደግሞ እዚህ ጋር እናገኛለን ነው።